እኔ ከቀድሞ ሰራዊት አባላት አንዱ ነኝ። ሰራዊቱ ሲበተን እኔም አባቴም አብረን የተበተን። ሳሚ መካከለኛ ልጅ ነው እና በቤተሰቡ ሁሉም ልክ እንደ እምብርት የሚወደው ነው። ለማጥቃት 3 እጥፍ በላይ መሆን አለብሽ ከጠላት፣ ከተቃራኒሽ ኃይል። አባቴ ግን ከ3 እጥፍ በላይ የሚሆነውን ሰራዊት ገጥመዋል።
Physically ራሱ የሚገርም ነበረ የቀድሞ ሰራዊቶች አቋማቸው።
እኔን አታይም?
በወቅቱ እንግዲህ አንተ ከፍተኛ የስራ እድገት አግኝተህ ነበረ። ያንን ደግሞ የስራ እድገት እንዳታገኝ አባትህ ያስቆሙበት ሁኔታ ነበርና ከምን አንጻር ነበረ?
ከሳሚና አባቴ ቁመታቸው አንድ እኩል ነው እና ኃይለኝነታቸውም አንድ አይነት። አንተ ልጅ ሲሉ father ይላል። በቃ ሲጣሉ እንዲህ አፍጥጦ ሲጣሉ ስታይ በጣም ይገርመኛል። እና ሚኒሊክ ፈረሰኛ ደረጃ የወርቅ ሜዳሊያ ሁለት ጊዜ ተሸላሚ።
ሰላም ሰላም ውድ ቤተሰቦቻችን፣ በያላችሁበት ሰላምና ጤና እንመኝላችኋለን። ውድ የኢትዮ ኢንፎ ቤተሰቦች፣ ዛሬም እንደተለመደው በክፍል 2 ቆይታችን የአርቲስት ሳምሶን በቀለ ዳቢ ቤተሰብ ዙሪያ ቆይታ ልናደርግ መርጠናል። የዛሬው ደግሞ ሀሳባችን የአርቲስት ሳምሶን በቀለ ዳቢ አባት ኮሎኔል በቀለ ዳቢ ማን ነበሩ የሚሉ ብዙ አስገራሚ ታሪኮችን ልናካፍላችሁ ቆይታ አድርገናል። እንደ ሀገርም ለሀገር በጣም ብዙ አስተዋጽኦ ያደረጉ አባት ናቸው። ለልጆቻቸውም ብዙ ነገር ያደረጉ ናቸው። በተለይ ደግሞ ለብዙዎች እንደ ማስተማሪያ ለአብነት የምንጠቅሳቸው ናቸው። በተለይ ደግሞ ማህበረሰባችን ውስጥ ያለው ነገር አስተሳሰብ አለ። ከዛ ደግሞ ከፍተኛ ማዕረግ ላይ ያሉ አሉ። በእነሱ ውስጥ ደግሞ ቤተሰቦቻቸው ላይ የሚኖሩ ነገሮች ይኖራሉ። በእነዚህ ዙሪያ ቆይታ ልናደርግ መርጠናል። በያላችሁበት አብራችሁ እንድትቆዩ እንጋብዛለን። በድጋሚ እንኳን በሰላም ተገናኘን ብስራት።
እንኳን ደህና ቆየሽ።
እንግዲህ የአርቲስት ሳምሶን በቀለ ዳቢ አባት፣ የእናንተ አባት ኮሎኔል በቀለ ዳቢ ማን ነበሩ ከሚለው እንጀምር። ማን ነበሩ? እስኪ በደንብ ለተመልካቾቻችን አስተዋውቀልን።
ኮሎኔል በቀለ ገቢ እንግዲህ በቀድሞ ሰራዊት ውስጥ የጦር አዛዥ የነበሩ ሰው ናቸው። በተለያዩ የጦር ግንባሮች ላይ ትልቅ ታሪክ የሰሩ ሰው ናቸው። ከዛም ውጭ ደግሞ በወቅቱ በነበረው የመከላከያ ኃይል ላይ በከፍተኛ ስፍራዎች ላይ አገልግለው በክብር በጡረታ የተሰናበቱ ሰው ናቸው።
በወቅቱ እንግዲህ አንተ ከፍተኛ የስራ እድገት አግኝተህ ነበረ። ያንን ደግሞ የስራ እድገት እንዳታገኝ አባትህ ያስቆሙበት ሁኔታ ነበርና ከምን አንጻር ነበረ?
በሰራዊት ውስጥ የጦር መኮንን ነበርኩኝ እና በሀረር ጦር ትምህርት ቤት ውስጥ አስተማሪ ነበርኩ። ከዛም ውጭ ደግሞ በኢትዮጵያ የአየር ወለድ ትምህርት ቤት ውስጥ የአየር ወለድ ስልጠና ስለወሰድኩኝ በወቅቱ በኢትዮጵያ ሰራዊት ውስጥ ከፍተኛ ክብር የሚሰጣቸው የጦር ጀነራል ልዩ ረዳት እንድሆን እንትን ወጥቶልኝ ነበረ፣ የስራ እድገት ወጥቶልኝ ነበር እና አባቴ ይህንን ይሰማል። ሲሰማ በአጋጣሚ ደግሞ እኚህ ሰውና የኔ አባት አንድ አካባቢ ሰዎች ናቸው። በአንድ አካባቢ የተወለዱ ስለሆኑ ይህን ሲሰማ ሄዶ ያንን ትዕዛዝ እንዲቋረጥ ይናገራል። ሄዶ የሚያውቃቸው ናቸው። እዛ በወቅቱ የነበሩት የምድር ጦር አስተዳደር እርሱ ምክንያት የሚለውን ነገር ይናገርና ያስቀረኛል። ከዛ እድገት ላይ በኋላ እኔ ጋር ይደውላል። ሲደውል አገኘሁት። ለምን ፈለግከኝ አባቴ ያልኩት። አሁን የምነግርህ ነገር የሚያሳዝን ሊሆን ይችላል፣ ግን በህይወት ዘመን lesson ይሆንሃል። እድገቱ እንዲቋረጥ አድርጌያለሁኝ። ያደረግኩበት ምክንያት ደግሞ እኔ አባትህ ከፍተኛ የጦር መኮንን ስለሆንኩኝ አባቱ አደረገለት ነው እንጂ የምትባለው እድገት አገኘ አትባልም። ይሄ ደግሞ ለአንተም ብቻ ሳይሆን እኔም ደግሞ በሰራዊት ውስጥ ያለኝን መልካም ስም ያጠፋል ብሎ ያንን እድገት እንዲሰረዝ አድርጎታል።
ምን ተሰማ?
ሁለት አይነት ስሜት ተሰምቶኛል በወቅቱ። የመጀመሪያው ስሜት አዝኛለሁ። ምክንያቱም የነበርኩበት ክፍል ከባድ ስራ የሚጠይቅ ሀረር ጦር ትምህርት ቤት ውስጥ የሚሰራ ሰው በቀን 24 ኪሎ ሜትር በእግሩ ይሄዳል። አንድ ቀን 24 ሰዓት ነው በተለምዶ የሚታወቀው፣ ግን አንድ ቀን 26 ሰዓት ነው ይባላል። በጦር ትምህርት ቤት ውስጥ ላብ ደምን ያድናል የሚባል motto አለ እና 26 ሰዓት እንዴት ይሆናል? ሁለቱ ሰዓት ከየት ነው የሚመጣው ሲባል ከሚቀጥለው ቀን ተበደር ይባላል። እና ሌሊት ስፖርት አለ። ከስፖርት መልስ ወጥተሽ field ስራዎች ትሰሪያለሽ። ከ field ስራዎች በኋላ classroom ታስተምሪያለሽ። ከ classroom አስተምረሽ ደግሞ ማምሻውን ጥናት ይባላል። ማምሻውን ደግሞ ታስጠኛለሽ ካዴቶቹ። በወቅቱ እኔ የነበርኩበት ብርጌድ ደግሞ ከመኖሪያ ቤታችን 3 ኪሎ ሜትር ይርቃል እና service ስለሌለ ቢያንስ በቀን ስድስት ጊዜ መመላለስ ይጠበቅብኛል እና በጣም heavy duty ነው። እዛ አካባቢ የነበርነው የጦር መኮንኖች ሁሉንም በዚህ አጋጣሚ አመሰግናቸዋለሁ። ጠንካራ፣ በጣም ወታደራዊ ዲሲፕሊን ያላቸው ሰዎች ናቸው እና ድካም አለው ስራው በጣም፣ ግን በቃ ጥሩ የጦር መኮንኖች ተመርጠው የሚቀሩበት ቦታ ነው እና ከእነሱ ጋር በመስራቴ በጣም እድለኛ ነኝ። አባቴ ይህንን በሚነግረኝ ሰዓት ተሰምቶኛል። እንደ ወጣት ነኝ እኔ፣ ገና 20 ዓመት እንትን አልሞላኝም። ተሰምቶኛል እድገቱ በመቅረቱ፣ ደግሞም ከኚህ ሰው ጋር በመስራት የማገኘውን experience lose በማድረጌ ሌላው ትልቅ ሀዘኔ እሱ ነው። ምክንያቱም በቃ የመጨረሻ የሰራዊታችን የተከበሩ ሰው ናቸው። በወቅቱ ከፍተኛ ጀብዱ ሜዳይ የነበራቸው ሰው ናቸው እና እሳቸውን ጋር አብሬ experience ማግኘት ቀላል አይደለም። ከእሳቸው ጋር በመስራቴም ደግሞ ፈጣን ማዕረግ እድገትም ላገኝ እችላለሁ። አሁንም ድረስ እኚህ ሰው በሰራዊት ውስጥ ሚና አላቸው፣ በዚህ እድሜያቸው፣ በስተርጅና እድሜያቸው። እና ሁለተኛው ነገር ግን አባቴ ውስጥ ያለው ዲሲፕሊን ወደ እኔ ተጋባ። ከዛ ጊዜ ጀምሮ እላለሁኝ አሁን ድረስ ባለሁበት ሙያ፣ ያለሁበት ስራ የወንጌል ስራ ነው። የወንጌል ጥሪ ያለኝ። ስለዚህ መልካም ስም ምን ያህል ዋጋ እንዳለው እንዳውቅ አድርጎኛል አባቴ። ስለዚህ ለመልካም ስም ዋጋ እሰጣለሁ። ሰርቼ ከማገኘው ውጤት ይልቅ ይሄንን ብሰራ ምን ያህል ስሜ ዋጋ ያጣል፣ ስሜ ዋጋ ያገኛል ብዬ እንድጠነቀቅ ትልቅ lesson ሆኖኛል። ትልቅ lesson ሆኖኛል። በዚህ አባቴን በጣም አከብራለሁ።
እንደው ዛሬ ላይ ሆነህ ያን ጊዜ ስታየው ምን ይሰማሃል? በተለይ ደግሞ ያን የነበረው የሰራዊቱ ስሜት፣ ዛሬ ላይ ያለውን ደግሞ የሰራዊቱ ስሜት አለ። ትውልዱ ምን ይመስላል? በተለይ ደግሞ በትውልዱ መሀል ያለው ልዩነት ምን ይመስላል? እንደ አገልጋይም ጭምር እንድትመልስልኝ ስለፈለኩ ነው።
አዎ፣ እንግዲህ ይህንን የሚገልጥልኝ አንድ ቃል አለ። ምድራችን የጠግቦ በሎች ሆናለች። የጠገበ ሰው እንደገና የሚበላባት ሆናለች። ይህ አስተሳሰብ እንግዲህ አንድ ማህበረሰብ ማህበረሰባዊ እሴቶቹን እየለቀቀ ሲመጣ ሁሉ ነገር እየተበላሸ ነው የሚመጣው እና almost ከደርግ ዘመን ጀምሮ እኔ በደረስኩበት ማለት ነው ሰዎች ምን ለሀገሬ አስተዋጽኦ አድርጋለሁ ከማለት ይልቅ በያዝኩት ስልጣን፣ በያዝኩት position እጠቀማለሁ ብለው ነው የሚያስቡት። ስለዚህ ሰዎች ስልጣን የሚይዙበት ምክንያት ለራሳቸው self gain፣ ስልጣን አላቸው። ያን power ተጠቅመው የራሳቸውን ኑሮ ያሳድጋሉ። ስለዚህ ማህበረሰቡ ያንን እያየ ሲያድግ ስልጣንም ሀብትም ሲያገኝ ለራሱ መኖርን ነው የሚያስበው። በጣም ያስደነግጠኝ ነበረ። አንዳንድ ጊዜ ሰዎች የሆነ position ሲያገኙ ይበላበታል ብለው ይናገራሉ። ለዚህ ነው ጠግቦ በል ያልኩት። ጠግበው ስልጣን ደርሷቸው እየበሉ አሁንም መብላት ነው የሚፈልጉት። ስለዚህ በዚህ ጊዜ ለትውልድ መልካም ነገር የሚሰሩ ሰዎች እና ትውልዱ በራሱ እየተረሳ ይመጣል። ለእኔ የሚገባኝ ይሄ ነው። አሁን በምናየው ችግር ዛሬ የመጣ አይደለም።
ዛሬ የመጣ አይደለም። ትላንትና መሰረት የጣልነው ነገር አለ። ያ መሰረት የጣልነው ነገር አሁን build እየሆነ መጥቶ ሰዎች ጠግቦ ገሎነዋል። ከአገልጋይነት አንጻር ተናገር ካልሽኝ ምድራችን እግዚአብሔርን መፍራት ትታለች። ደፋር ባልሆን ሰዎች የትኛውም የሃይማኖት sect ላይ ቢሆኑ እግዚአብሔርን መፍራት ያለውን ዋጋ ሲመክሩ፣ እግዚአብሔርን በመፍራት ሲኖሩ ማየት አስቸጋሪ የሆነበት ዘመን ነው። እንደ ራሴ ደግሞ በራሴ ክልል ስናገር ይሄው ነው የሚታየው። እግዚአብሔርን የሚፈሩ ሰዎች በጣም እያጣን መጥተናል። እግዚአብሔርን መፍራት ካቆምን ደግሞ የትኛውም ስፍራ ላይ ማህበረሰቡ የሚታነጽበት ነገር የለውም። አንድ ማህበረሰብ ለመታነጽ ሶስት አካላቶች ያስፈልጉታል። አንደኛው ከፍተኛ የትምህርት ተቋም ነው። ሁለተኛው የሃይማኖት ተቋሞች ናቸው። ሶስተኛ የመንግስት ተቋሞች ናቸው። ማህበረሰብ ሀሳብ የሚያገኘው ከነዚህ ነው። በዛ ሀሳብ ላይ ተመስርቶ ነው የሚታነጸው። የ assumption የምንለው ነገር ማለት ነው። የትምህርት ተቋሞችም ስታያቸው ኮታ ተኮር እንጂ እውቀት ተኮር መሆናቸው እየጠፋ ነው። ማስተርስ አለኝ፣ PhD አለኝ ይላሉ ሰዎች፣ ግን ቀረብ ስትያቸው በጣም fragile የሆነ ነገር ነው ያላቸው። Deep እውቀት እየጠፋ ያለበት ዘመን ነው። መንግስትም እንደ ተቋም ገና stable መሆን አልቻለም። እንደምታዩ ገና ንጹህ የነጠረ ሀሳብ ለህዝብ ለመስጠት እየተንገታገተ ያለበት ጊዜ ነው። የሃይማኖት ተቋሞችም ለህዝብ የሚያቀብሉት ሀሳብ እግዚአብሔርን መፍራት የሚለው ትልቁ አንኳር የሃይማኖት ባህሪ ላይ ያተኮረ አይደለም። ሰዎች የራሳቸውን ኑሮ እንዴት ያሻሽላሉ፣ እንዴት ይለውጣሉ፣ እንዴት ያገኛሉ፣ እንዴት ይበለጽጋሉ የሚለው ነው። ስለዚህ አሁን በእንደዚህ መንገድ የሚሰራ ትውልድ አምጥተሽ ህይወት ልትዘሪበት አትችይም። ስለዚህ አሁን ያለው ትውልድ ያገኘው ሀሳብ የሚሰራው ሳይሆን የማያዛልቀውና የሚያፈርሰው ነው። አንድ ተስማምቶ አንድ የሆነ shape ያለው ነገር የሚያገኝ አይደለም። እንግዲህ ያው እንደ በትውልድ ውስጥ እንደሚያልፍ አንድ ሰው እኔ የራሴ opinion ምንድን ነው፣ እነዚህ አሁን የጠቀስኳቸው ተቋማት ረጋ ብሎ ማሰብ መቻል ያለባቸው ይመስለኛል።
ሌላው ደግሞ በተለይ ዛሬ ላይ ትውልዱ በጣም ተወቃሽ እየሆነ የምናይባቸው ጊዜዎች በጣም እየሰፉ ነው ያሉት። ብዙ ጊዜ ትውልዱ ሲወቀስ እንሰማለን። በተለይ ደግሞ የምዕራባውያን ጫና፣ ዛሬ ላይ ያለችውን ኢትዮጵያ ስናይ በግብረ ሰዶማውያን በብዙ ውጥረት ውስጥ ያለች ኢትዮጵያ ነች። በተለይ ደግሞ ትውልዱ በጣም ከስብዕናው ከማንነቱ እየሄደ ነው ያለው። ስም ያላቸውም ኪነ ጥበብ ውስጥ ስናይ ወደ ግብረ ሰዶማዊ፣ ወደ ኢሉሚናቲ እየገቡ የምናይበት አጋጣሚ አለና እንደው ከዚህ አንጻር በቤተክርስቲያን አስተምሮ፣ በክርስትና ሕይወት ስለ ግብረ ሰዶማውያን የቤተክርስቲያን አስተምሮ ምን ይመስላል?
ቤተክርስቲያን እንግዲህ የምታስተምረው መጽሐፍ ቅዱስን ነው። መጽሐፍ ቅዱስ ደግሞ የእግዚአብሔር ቃል ነው ብላ ታምናለች። ስለዚህ ከተቃራኒ ጾታ ውጭ የሚደረገው ግንኙነት ግንኙነት ብቻ ሳይሆን አንድ ሰው ከጾታው ውጪ ያለ ባህሪ behavior፣ like እንደ ሴቶች ወንድ መልበስ ሲጀምር፣ ሴት ደግሞ እንደ ወንዶች መልበስ ስትጀምር it's abomination ነው ይላል። Abomination ማለት ጽዩፍ ነው ማለት ነው። ጽዩፍ ለቤተ ክርስቲያን ሳይሆን በእግዚአብሔር ዘንድ ጽዩፍ ነው። ይሄ እግዚአብሔር የሚጸየፈውን ነገር ደግሞ ቤተ ክርስቲያን ትጸየፋለች። ምክንያቱም የእግዚአብሔር ቃል የሚለውን ስለምታስተምር። እንግዲህ ቀጥሎ ደግሞ ማሰብ ያለብን ቤተክርስቲያን part of society ነች። ስለዚህ አሁን ያለንበት የ post modernism አስተሳሰብ culture ን unified የማድረግ ባህሪ አለው። Western ኦች culture ን በ global south ወይም ደግሞ በሶስተኛው ዓለም ላይ የሚኖሩ ህዝቦች ላይ የመጫን ነገር ታይባቸዋለሽ። ራሱ የሚመራበት አስተሳሰብ አሁን የሚመጣው social order ያንን ይዞ የሚመጣ ነው። ስለዚህ ሰዎች ከቀደመው ይሄ biblical base፣ በተለይ ኢትዮጵያ የምትታወቀው መጽሐፍ ቅዱሳዊ base የሆነ culture ነው ያላት።
አማኝ ህዝብም ይባላል።
መጽሐፍ ቅዱስ ነው base ኡ። አብዛኛው የ culture ኡ base መጽሐፍ ቅዱስ ነው። Even ወደኋላ ስትሄጂ ህጎችም የሚወጡት ከመጽሐፍ ቅዱስ ላይ ተመርኩዘው ነው። ስለዚህ አሁን ይሄ አሁን multidimensional pluralism አስተሳሰብ ሲመጣ ሰዎች እንደ ነጮቹ የመኖር፣ እንደ western ኦቹ የመኖር culture share የማድረግ ባህሪ ይኖራቸዋል። እንግዲህ ቤተክርስቲያን እንደ ራሷ ይህንን ታስተምራለች። ሰዎች በዚህ አይነት ሁኔታ የተጠመዱ ሰዎች ሲመጡ ንስሐ እንዲገቡ ትረዳቸዋለች። ከዚህ ህይወት ተላቀው normalize ሆነው ህይወታቸውን እንዲመሩ ትረዳቸዋለች። እንግዲህ አንድ ግብረ ሰዶም አንድ ኃጢአት ነው እንጂ አሁን culture ይዞብን የመጣው ሌሎችም አሉ። እኔ በጸሎት ቦታ ላይ በጣም የሚያስደነግጥ ነገር አጋጥሞኝ ያውቃል። መድረክ ላይ ቆሜ የ single mom project አለኝ ብላ የነገረችኝ ሴት አለች። እርግጥ ቀስ ብዬ መረዳት እንዳለብኝ ስለተረዳው ከመድረክ ውጭ ያናገርኳት፣ ሀሳቧ ጥሩ ነው። ግን the other side ደግሞ ስታዩ ሰዎች ከጋብቻ ውጭ ልጅ ወልደው የማሳደግ ፍላጎት ዝንባሌ፣ ይሄ western ኡ አስተሳሰብ ነው። ስለዚህ ይሄ ጋብቻ የሚለው፣ ቤተሰብ የሚለው፣ ጾታዊ ግንኙነት የሚለው ትርጓሜ በራሱ ተዛብቷል። ስለዚህ እኛ እንደ ቤተ ክርስቲያን የጋብቻን ትርጓሜ፣ የቤተሰብን ትርጓሜ፣ የጾታዊ ግንኙነትን ትርጓሜ መጽሐፍ ቅዱሳዊ base ባለው መንገድ ነው የምናስተምረው። ሌሎችም የሃይማኖት ክፍሎች ይህንን የሚያደርጉ ይመስለኛል።
አሁን ላይ ግን ስልጣኔ ይሁን ዘመናዊነት አይገባኝም። በተለይ ደግሞ ከጋብቻ ውጪ ልጅ መውለድን እንደ ማለት ይሄ በአደባባይ ነውር የተባለውን ነገር በአደባባይ ማውራት ከጊዜ ወደ ጊዜ እንደ እውቅናም እየተሰጠው ነው ያለው እና እንደው በሌላ በኩል እንዲህ አይነት ነገሮች ሚዲያ ላይ መውጣታቸው በራሱ promotion አይሆንም? እንደውም አንድ ነገር አለ፣ negative ነገሮች ለእውቅና ቅርብ ናቸው የሚባል ነገር አለና እነዚህ ነገሮቻችንን ለምንድን ነው መሸፈን ያቃተን? አስተምሮቻችን በተለይ ደግሞ የሃይማኖት ተቋም አካባቢ ምንድን ነው መሰራት ያለበት ብለው ያስባሉ?
That is the point። አሁን ቅድም ወደ በመጀመሪያ ጠየቅሽኝ ጥያቄ ጋር ነው የምመጣው። Idea የሚወጣው ከነዛ ሶስት ተቋሞች ነው። እነዚህ ትልልቅ ተቋሞች ስለ ቤተሰብ፣ ስለ ጋብቻ እና ስለ ጾታዊ ግንኙነት ተመሳሳይ ሀሳብ የላቸውም በዚህ ዘመን። ስለዚህ ወደ ሚዲያው ሲደርስ፣ ታችኛው ክፍል ላይ ሲደርስ ሚዲያው ለማህበረሰቡ የሚሰጠው ነገር የተዘበራረቀ ነገር ይሆናል። አሁን በደንብ አይተሽው እንደሆነ ሚዲያ ተቀባይ ነው። የዛኛውን ሀሳብ ያመጣና ወደ ማህበረሰቡ disseminate ያደርጋል። ስለዚህ እዛ ጋ specially ከሃይማኖት ተቋሙ ውጭ ያሉ አካላት ስለ ቤተሰብ፣ ስለ ጋብቻና ስለ ጾታዊ ግንኙነት ያላቸው አመለካከት ከ postmodernism አስተሳሰብ ጋር የተቀራረበ plural የሆኑ አተረጓጎሞች አሉ በዚህ side። ስለዚህ አሁን ያ አተረጓጎሞች በሚዲያዎች ላይ reflected ናቸው። አንዳንድ ሚዲያዎች ድብቅ በሆነ መንገድ ሰዶማዊነትን ያስተላልፋሉ። Even አንዳንዶቹ ጭራሽ overt በሆነ መንገድ፣ ግልጽ በሆነ መንገድ ያስተላልፋሉ። ስለዚህ አሁን አመለካከቶች የሚንሸራሸሩት በሚዲያዎች ላይ ነው እና የሚዲያዎችም አስተዋጽኦ ይኖራል። ከዛ ደግሞ ስነ ጥበብ በራሱ፣ ጥበብ የሀሳቦችን ወደ ህዝብ disseminate የምታደርጊበት መንገድ ነው። ስለዚህ እንግዲህ እነዚህ ነገሮች እንግዲህ pluralism አስተሳሰብ ባለበት ዓለም ውስጥ ሁሉንም እናስተካክላለን ማለት ባንችልም ግን እኛ ይዘን የመጣነውን መልካም ነገር እንትን መቀጠል እንችላለን። Still ውጭ ሰዎቹ ወይም የሰለጠነው ዓለም resistant world ከሚሏቸው የእነሱን አስተሳሰብ ከማያስተናግዱ ማህበረሰቦች እኛ ነን አንዱ፣ ኢትዮጵያውያኖች ነን። ስለዚህ በዚህ እኔም ደስ ይለኛል። ሙሉ ለሙሉ ሸርሽሮናል ማለት አንችልም። ግን እንዴት ነው የምናጋባው ሲል አንድ ጥናት አጥንቻለሁ እኔ በግሌ። አሁን West በጣም የሄደበት ነገር ሲኖር South ደግሞ በእኛ ቋንቋ Global South እንላለን። ይሄ ያለ South Africa፣ Asian፣ አፍሪካን አካቶ Global South የሚል ቃል እንሰጠዋለን እና Global South ደግሞ emerge ያደረገበት ነገር አለ።
Western ኑ economically ነው፣ Global South ደግሞ spiritually emerge አድርጓል። አሁን Western ውስጥ ክርስትና decline እያደረገ፣ Global South ላይ ደግሞ ክርስትና emerge እያደረገ ያለበት ጊዜ ነው። ስለዚህ ራሴን ወክዬ ስናገር ወይም ደግሞ እኔ የማምነውን ክርስትና እምነትን ወክዬ ስናገር የክርስትና እምነት ድሮ በ Western ኖች ነው የሚመራው ዓለም አቀፍ እይታ ሲኖረን፣ አሁን ግን በ Global South አገልጋዮች ነው በአብዛኛው የሚመራው። ስለዚህ በተጽዕኖ ማድረግ የምንችል ይመስለኛል። አሁን West ውስጥ አዳዲስ አስተሳሰቦች እየመጡ ነው። የሄዱበት መንገድ ብዙ እንደማያስኬዳቸው እየተረዱ ነው። ለምሳሌ አሜሪካን ብትወስጂ abortion ን የሚከለክል ሕግ አውጥታለች ቅርብ ጊዜ። ቀጥሎም ወደ revert የምታደርግ ይመስለኛል። እንደ አባቶቿ ያወጀችውን አዋጅ እንደገና የምትከልሰው ይመስለኛል። ስለዚህ እኛ ይሄ ክርስትናችን emerge ሲያደርግ በቋንቋ ራሳችንን በማሳደግ፣ በትምህርት ራሳችንን በማሳደግ፣ እንደገና ደግሞ የኢትዮጵያ ክርስትና ከድሮ ታሪክ ወደኋላ ብትሄጂ የጋን ውስጥ መብራት ነው፣ አልወጣም። ከኢትዮጵያ የመጀመሪያው ክርስቲያን ተቀባይ ሀገር ነች። ግን ለሌሎች አልሰጠችው። ክርስትናን እራሷ ጋር ነው ያቆየችው። የራሷ ታሪክ፣ የራሷ ሁለ ነገር አድርጋ ነው ያቆየችው። ምናልባት ኢትዮጵያ በዚህ በእኔ እምነት የታሪክ ተወቃሽ ናት። የክርስቲያን ደሴት ትባል ነበር። From West Africa to East Africa ስትመጪ አንድ ክርስቲያን ሀገር የምታገኘው ኢትዮጵያ ነው። አልሰጠችውም። ክርስትና ደግሞ የምትይዢው ለራስሽ የምታቆዪው እምነት ሳይሆን የምትሰጪው እምነት ነው። ለሌሎች አሳልፈሽ። Western ኖቹ በዚህ ነው እድገታቸው ብዬ የማምነው። ለሌሎች ክርስትናን መስጠት ስለቻሉ እግዚአብሔር አበልጽጓቸዋል ብዬ ነው የማምነው። እግዚአብሔር ከፍ አድርጓቸዋል። አሁን ደግሞ decline እያደረጉ ነው። ተራው የኛ ነው ይመስለኛል። ስለዚህ economical ተጽዕኖውን counter ማድረግ የምንችለው ወይም ማስተካከል የምንችለው በእኛ ባለን መንፈሳዊ ተጽዕኖ ይመስለኛል። ስለዚህ መንፈሳዊ ነገራችንን በጣም protect ማድረግ ይጠበቅብናል ከሌላው። እንደ ክርስቲያን አማኝነቴ፣ እንደ ክርስቲያን አገልጋይነቴ ያንን አስባለሁ። ከዛ ደግሞ ለሌሎች የመስጠት ባህላችንን አልፈን አሁን ኢትዮጵያውያኖች church plant አድርጎ አሜሪካን ሀገር ብለሽ ብትነግሪኝ ቶሎ የምነግርሽ እዛ ውስጥ ያሉ ኢትዮጵያውያኖች መሆናቸውን። Cross culturally አናስብም። ራሳችንን ነው የምንሰበስበው የትም። ስለዚህ እዛው ሄደን እንጀራ ነው የምንበላው፣ እዛው ሄደን አማርኛ ነው ወይም ደግሞ የራሳችንን ኦሮምኛ፣ ትግርኛ ነው የምናወራው። እዛው ሄደን የ interact የምናደርገው ከራሳችን society። ያንን overcome ማድረግ የሚችል mindset ቢኖረን፣ cross culturally የምናስብ ቢሆን፣ አሁን ኢትዮጵያ ውስጥ ክርስትና በዓለማችን በከፍተኛ ሁኔታ እየሰፋ ያለበት ምድር አንዱ ኢትዮጵያ ነው። Emerging ከሚባሉት አንዱ ነን እና ያንን spiritual ተጽዕኗችንን ዓለም አቀፋዊ ብናደርገው ምናልባት አሁን የምናየውን ነገር ላናይ ልንቀንሰው እንችላለን።
መልካም፣ አመሰግናለሁ። ካገኘሁ አይቀር ያው አገልግሎት ላይም ስላለህ መቼም ሀሳብህን ሳታጋራን አትሄድም ብዬም ስላሰብኩ ነው። ሌላው ወደኋላ ልመልስህና በተለይ ደግሞ ጦር ሰራዊት ውስጥ እያላችሁ የነበራችሁ ጊዜ መቼ ዓመተ ምህረት ላይ ነበረ?
እንግዲህ እኔ በ70ዎቹ መጨረሻ እና እስከ 80ዎቹ መጀመሪያ የኢህአዴግ ሰራዊት አዲስ አበባን እስከሚቆጣጠር ድረስ በሰራዊት ውስጥ ነበር።
የቀድሞ የኢትዮጵያ ሰራዊት አባላት ነው አይደል የሚባለው አሁን አዲሱ ስሙ?
እንደዛ ነው።
በተለይ ያኔ የተበታተኑ ዛሬ ላይ የተለያየ ሙያ ውስጥ ያሉ በኢኮኖሚም በምንም ድጋፍ የሚያስፈልጋቸው የቀድሞ ሰራዊት አባላት አሉና ከእሱ ጋር በተያያዘ እንደ ማህበር ለመስራት የታቀደ ነገር አለ? ምናልባት መረጃውም ካለ የቀድሞ ሰራዊቶች አሁን ያሉበት ሁኔታ ብዙዎችን የሚያስከፋም ነው። አሁን አንዳንዶቹ እድለኛ የሆኑ ደህና ቤተሰብ የነበራቸው በኢኮኖሚ ደረጃ ተጠቃሚ ሆነው እናያለን። አንዳንዶቹ ደግሞ በጣም በሚያሳዝን ሁኔታ ጥበቃ የሚሰሩ አሉ። ልመና ላይ የነበሩና ከልመና ወጥተው ወደ ማዕከል የበጎ አድራጎት ማዕከል ውስጥ የሚገኙ አሉና እንደው ከዚህ ሀሳብ አንስቶ ምናልባት እናንተ ለመስራት ያቀዳችሁት ነገር ካለ።
መጀመሪያ እኔ ለምን እላለሁ፣ vision problem ኦችን በማየት ብቻ ሳይሆን future ን በማየት መነሳት መቻል አለበት። እኔ ከቀድሞ ሰራዊት አባላት አንዱ ነኝ።
ሰራዊቱ ሲበተን እኔም አባቴም አብረን የተበተንነው እና ቤተሰብ የምናስተዳድረው እኛ ነበርን እና በከፍተኛ ችግር ነበርን። ግን ችግራችን አልበለጠብንም። የምናየው ነገር ነው የበለጠብን። ብዙ ጊዜ መረዳት የምትለው ቃል ትከብደኛለች። እንደ ወታደር፣ እንደ ጥሩ የጦር ሰራዊት መኮንን ደግሞ መረዳት የምትለው ነገር ለእኔም አትዋጥልኝ ነገር ናት። ምክንያቱም እኔ አንድ በውትድርና ያለፈ ሰው survival በደንብ የሚረዳ ነው። Psychologically ራሱን የመጨረሻ ደረጃ ካላደረሰ በውትድርና ሙያ ውስጥ ያለፈ፣ በጦር ሜዳ ያለፈ ሰው ራሱን እስከ መጨረሻ ድረስ መጣል የለበትም ብዬ አምናለሁ። ከዛ በኋላ ነው እኔ ለወንጌል ስራ እግዚአብሔር እንደሚፈልገኝ ከልጅነት ያውቃለሁ። ከዛ በኋላ ነው እንግዲህ ህይወቴን አስተካክዬ ብዙ ትምህርቶች ተምሬ የጨረስኩት። እንደ የእኔ ጓደኞችም እንደዚሁ አሉ። አንዱን part ብቻ ማየት የለብንም። የወደቁትን ብቻ የምናይ ከሆነ የቀድሞ ሰራዊት አልቻለም ወደሚል ዝንባሌ እንገባለን። ነገር ግን አሁን ባለው እኔ ጓደኞች አሉ፣ እንገናኛለን። ሌሎችንም የጦር መኮንኖች አገኛለሁ፣ ከሌሎችም እንደዚሁ አገኛለሁ። በጣም ብዙ አስተዋጽኦ የሚያደርጉ፣ በትልቅ የመንግስት ስልጣን ላይ ያሉ፣ በትልቅ የንግድ እንቅስቃሴ ላይ ያሉ፣ በትልቅ ዩኒቨርሲቲዎች ውስጥ የሚያስተምሩ የቀድሞ ጦር አባላቶች አሉ። ከእነሱ ብን መጀመር አለብን። እንግዲህ መቼም ሰው ሁሌ እኩል አይሄድም። በአንድም በሌላም መንገድ ደግሞ የተጎዱ አሉ። ስለዚህ የተጎዱትን ብቻ አስበን የምንናገር ከሆነ ልክ አይደለም። የቀድሞ ሰራዊት በማህበረሰቡ ዘንድ የተጠላ እንዲሆን ተደርጎ፣ አቅም እንዳይኖረው ተደርጎ የተሰራው ነገር ያንን overcome አድርገው ሰው የሆኑ ሰዎች አሉ። ለምድራችንም አሁን አገልግሎት የሚሰጡ ሰዎች አሉ። ከዚህ ከጀመርን በኋላ የቀድሞ ሰራዊት በመሆናቸው ብቻ ወድቀዋል ብለንም ደግሞ ማሰብ የለብንም። የራሳቸው personal ጥንካሬ ማጣትም አስተዋጽኦ ይኖረዋል። Anyways የተለያዩ ሙከራዎች እንዳሉ አውቃለሁ። ቅርብ ጊዜ እኔ ደግሞ የእኔ አብረን የተመረቅን የ course mate ኦች እኔ 50ኛ ኮርስ፣ course mate ኦች ተሰብስበን ማህበር መስርተናል።
ስንተኛ ኮርስ ነው የእናንተ?
ይሄ ማህበር ቀጣይ እቅዱ አቅም ያለን አቅማችንን አንዱን አቅም የሌላውን አቅም በማሳደግ እንዲረዳዳ፣ በመካከላችን ደግሞ ቅድም ባልኩት በአንድም በሌላም መንገድ ህይወታቸውን ማስተካከል ያልቻሉትን ደግሞ እንዲረዱ ሳይሆን ባለራዕይ እንዲሆኑ፣ ከዚህ በኋላ ያላቸውን ህይወት ለሀገር፣ ለቤተሰብ፣ ለራሳቸው የሚጠቅሙ አይነት ባለራዕዮች እንዲሆኑ የሚረዳ ማህበር መስርተን እንንቀሳቀሳለን፣ በራሳችን ደረጃ ማለት ነው። ሌሎችም ከቅርብ ጊዜ ወዲህ እያየው ያለው ነገር ይሄንን ነው እና እኔ አንዱን አካል ብቻ በዳይ ይሄኛው ተበዳይ ሆኖ መቀመጥ አለበት ብዬ አላስብም። ጦርነት ነው። በጦርነት ውስጥ አንዱ አካል አሸናፊ፣ ሌላው አካል ተሸናፊ ሊሆን ይችላል። ያ እንግዲህ በታሪክ ውስጥ የቀድሞ ሰራዊት ይሄ የማይገባውን እድል ፈንታ ተቀብሏል። በጣም የማከብረው ሰራዊቱ ራሱን ጎድቶ በጦርነቱ ማክተሚያ ላይ ራሱን ጎድቶ ለሀገር ቀጣይነት የበኩሉን አስተዋጽኦ አድርጓል። የጦር መሳሪያ ተሻምቶ ነው ያስረከበው። ከተማ አልተበጠበጠም፣ አልተዘረፈም። ያ የሚያሳየው የሰራዊቱን ዲስፕሊን እና ጥንካሬ ነው። ዞሮ ዞሮ ሰራዊቱ በቀጥታ ከወታደራዊ አስተሳሰብም ስታዩ professionally የተሸነፈ ሰራዊት አይደለም።
Physically ራሱ የሚገርም ነበር የቀድሞ ሰራዊቶች አቋማቸው።
እኔን አታይም?
ብዙዎቹን ሳይ፣ እኔ አሁን ከቀድሞ ሰራዊት የጋበዝኳቸውን ሰዎች ሳይ የሰውነት አቋማቸው ራሱ ይገርማል። እና ምልመላ ይጀመር የነበረው ከላይ physical የሚታይ ነበረ ማለት ነው?
አይደለም።
መሰጠት ነው ከላይ።
ከላይ መሰጠት አይደለም። ያው ይገባል የሚሰራው training። አንድ side ማየት አይገባንም። እኔ በእውነት የቀድሞ ሰራዊትም ብሆን በተቃራኒ side ም የምንዋጋው ሰራዊት የራሱ የሆነ ብዙ ብቃቶች አሉት።
ጠንካራ አስተሳሰቦች አሉ። Professionally አሁን ideologically የማየው ነገር የለም። ምክንያቱም professionally ጠንካራ በተደራጀ መልክ ወይም ደግሞ formal ያልሆነ ሰራዊትም ቢሆን የራሱ ብቃት አለው። ያ ኢትዮጵያዊነትን የሚያጎላ ይመስለኛል።
በጣም ነው የማመሰግነው። ያው እንግዲህ ሳሚ ነበረ፣ ስለ ሳሚ ፕሮግራም ለመስራት አሰብን። ተዋናይ ሳምሶን በቀለ ገቢ፣ አሁን አስተካክያለሁ። ዳቢ እያልኩ ነበር ስጠራ የነበረው። ለስም ስህተቱ ደግሞ ይቅርታ ጠይቃለሁ።
ምንም አይደለም።
ኮሎኔል በቀለ ገቢ የተሸለሟቸው በርካታ ሽልማቶች እንደነበሩ አውቃለሁ እና ምን ምን ሽልማቶችን ነበር ያገኙት? ስለ ሽልማቶቸው ደግሞ እናውራ።
እንግዲህ ማስታወሳቸውን ነው የምነግርሽ። አባቴ በጦር ሜዳ ውሎ በጣም ከሚመሰገኑ የጦር አዛዦች አንዱ ነው እና ቀደም ባሉት ጊዜያት የኮንጎ ሰላም አስከባሪ ሜዳይ ተሸላሚ ነው። በወቅቱ ግን የተለየ አስተዋጽኦ ስለነበረው የኮንጎ ሰላም አስከባሪ የወርቅ ሜዳይም ተሸላሚ ነው። ከዛ ቀጥሎ የኢትዮ ሶማሌ ጦርነት ነው። የኢትዮ ሶማሌ ጦርነት የመጀመሪያው የ56ቱ ጦርነት ላይ የአንድ ኮማንዶ ጦር አዛዥ ነበር። በዛ ጊዜ ደግሞ የኦጋዴን ተዋጊ ሜዳሊያ ተሸላሚ ነው። ከዛ ቀጥሎ meaning ኦቹ ትርጉሞቹን በደንብ አላቃቸውም፣ ግን ታሪኩ ላይ ተቀምጦ ለእኔም አላስረዳኝም። የቀዳማዊ ኃይለሥላሴ የፈረሰኛ ደረጃ የወርቅ ሜዳሊያ ተሸላሚ ነው። ከዛ ቀጥሎ ደግሞ የሚኒሊክ ፈረሰኛ ደረጃ የወርቅ ሜዳሊያ ሁለት ጊዜ ተሸላሚ ነው። በቃል የማስታውሰው እሱ ነው።
መልካም። በህይወት የሚቆጭህ ነገር ምንድን ነው?
ስለ አባቴ?
በአባቶች ዙሪያ።
በጣም ሁለት ነገሮች በጣም ይቆጩኛል። ይሄ የእኔ ብቻ ሳይሆን የሳሚም ከፍተኛ ቁጭት ነው። ምናልባት የኢትዮጵያ ሰራዊትም ቁጭት ይመስለኛል። አንደኛው ቁጭቴ አባቴ በደርግ ዘመን የጦር ሜዳ ጀብዱ ሜዳይ ተሸላሚ አለመሆኑ ነው። ምክንያቴ ደግሞ እሱ የፈጸመው ገድል በታሪክ ውስጥ እንደ ሽግግር የሚቆጠር ገድል ነበረ። በወቅቱ ከትግራይ ተነስቶ ወደ ጎንደር እንዲጓዝ ቀጥታ ትዕዛዝ ይደርሰዋል። እሱ የሚመራው army ቀጥታ ትዕዛዝ የሚወስድ በከፍተኛ በቤተ መንግስት ደረጃ የሚታዘዝ ጦር ነበር፣ የነበልባል ጦር የሚባል። እና ወደ ጎንደር እንዲሄድ ትዕዛዝ ሲሰጠው በመንገድ ላይ እርሱ ከያዘው ሰራዊት በ3 እጥፍ የሚበልጥ የተቃራኒ ኃይል ያጋጥመዋል። እንግዲህ professionally ነው የማወራው። ተቃራኒ ኃይል ብዬ የምጠቀመው ጠላት የሚለው ነገር እነዛ ወንድሞቼም ስለሆኑ የማይወክል ስለሆነ ነው። እና በዛ ወቅት ቀጣዩን ተግባር መፈጸም እንዴት መቻል እንዳለበት የሚያስረዳውም አካል የለም፣ ግዳጅ የሰጠውም አካል የለም። እንዲንቀሳቀስ ብቻ ነው አባቴ በጻፈው ታሪክ ላይ እንደዛ ነው የሚለው። ስለዚህ ያንን ትልቅ risk ወስዶ ከሱ 3 እጥፍ የሚበልጠውን ሰራዊት በማጥቃት፣ በ military science ሕግ ለማጥቃት 3 እጥፍ በላይ መሆን አለብሽ ከጠላት፣ ከተቃራኒሽ ኃይል። አባቴ ግን ከ3 እጥፍ በላይ የሚሆነውን ሰራዊት ገጥመዋል። በወቅቱ የፊት ግንባር ላይ ተሰልፎ ነው ራሱ የሚያዋጋ የነበረው እና ያንን ሰራዊት ድል ማድረግ ችሏል። በሙሉ የጦር መሳሪያውን ማርኳል። በሱ ወገን ደግሞ በጣም አነስተኛ ጉዳት ነበር የደረሰው። ይህ ሲነገር ፍቅረ ስላሴ ወግደረስ የቀድሞ ጠቅላይ ሚኒስትር የነበሩት በመጽሐፋቸው ላይ ይህንን ገልጸዋል። እና በወቅቱ እንደዚህ ነው የተባለው፣ አብዮታችን ከመከላከል ወደ ማጥቃት ተሻገረ። ምናልባት በኢትዮጵያ ሰራዊት ውስጥ ከተገኙ ወታደራዊ ድሎች ውስጥ ቁንጮ ከሚባሉት ነው። እና ያን ድል ካከናወነ በኋላ ደግሞ እንደገና ወደ ምጽዋ ሄዶ ነበር። ምጽዋ ተከባ ነበር በዛ ወቅት። ተቃራኒ ኃይል በጣም በበረታበት ጊዜ ከእሱ ጋር የነበረው ኃይል 50 እስኪደርሱ ድረስ የምጽዋን ድንበር የተቃራኒው ኃይል እንዳይይዝ ምክንያት የሆነ መስዋዕትነት ያለው ውጊያ ፈጽሟል፣ ገድል ፈጽሟል። ለዚህ የተሰጠው ከሻለቃ ወደ ሌተና ኮሎኔል ማዕረግ በፍጥነት እንዲያድግ ነው። በጣም የሚቆጨኝ አንዱ እሱ ነው። ሁለተኛው ጀነራል አለመሆኑ ነው። ለዚህ ማሳያ እንዲሆንሽ ወደ ጎንደር በታዘዘበት ጊዜ ገስጥ የሚባል ጦር ነበር እና ያንን የገስጥ ጦር የሚመሩ ከፍተኛ የጦር መኮንኖች ውስጥ አንዱ ነበረ እና እዛ ውስጥ ከነበሩት አምስት የጦር መኮንኖች ሶስቱ ሜጀር ጀነራል ሆነዋል። አንዱ ደግሞ senior ብርጌዴር ጀነራል ሆነዋል። የኔ አባት ግን ሙሉ ኮሎኔል እንኳን ለማድረግ ከ6 ዓመት በላይ እንደገና በ acceleration ያገኘውን ማዕረግ ዘግይቶበታል። ከዛ ውጭ ምጽዋ ውጊያ ላይ የመቶ አለቆች የነበሩ፣ ሻምበሎች የነበሩ፣ በሱ እዝ ስር የነበሩ፣ ስለሱ ጀግንነት ብዙ ማውራት የሚችሉ ሰዎች ጀነራሎች ሆነዋል። ከሻምበልነት እሱ ኮሎኔል ሆኖ እንትን አድርገውታል። እንግዲህ በወቅቱ እሱ የነበረውን ፖለቲካ ብዙ የሚቀበል አይደለም። የሚመራውም ሰራዊት የተቃኘው በእስራኤል ስልት ነበር። ነበልባል የሚባለው ጦር የእስራኤል type ነው። ግን አብዮት ከመጣ በኋላ የሶቪየት ህብረት ስልትን ነበር የምንከተለው እና የሶቪየት ህብረት ምድር ጦር አዛዥን በፊት ለፊት ተቃውሟል አባቴ። ከዚህ ስልት ውጭ አላደርግም ብሎ የምድር ጦር አዛዡ ምጽዋ ላይ ሲጎበኙ ከዚህ ውጭ አልሄድም ብሏቸው በፊት ለፊት ተቃውሟቸዋል። እና ከዛ በኋላ ይሄ ነበልባል የሚባለው army በክፍለ ጦር ደረጃ ሲደራጅ ክፍለ ጦሩን የእስራኤልን ስልት የሚያሰለጥነው አባቴ ነበር እና በታሪኩ ላይ ጽፎታል። የፖለቲካ ኃላፊዎች እንዳያዩ ያንን ስልት ሳሰለጥን ደብቄ ነበር ማሰለጥነው ብሎ ጽፏል። እና እነዚህ ሁለት ነገሮች እንደ ልጅነት ይቆጨኛል። በዚህ አጋጣሚ አባቴ ብቻ አይደለም በዚህ ሰራዊት ውስጥ እንደዚህ አይነት በደል ያጋጠመው። እኔ ከማውቃቸው እና በጦር አዛዥነታቸው እጅግ ከማከብራቸው የጦር መኮንኖች ውስጥ ኮሎኔል ካሳ ገብረ ማርያም እና ኮሎኔል እስጢፋኖስ ገብረ መስቀል የሚባሉ ሌሎች የጦር አበጋዞች በዚህ የጀነራልነት ማዕረግ አለመካተታቸው የእኔ ብቻ ሳይሆን የሰራዊቱም በወቅቱም የነበረው ታሪክ ውስጥ ጥያቄ ይመስለኛል። ለእኔ ግን በጣም እንደ እግር እሳት ያንገበግበኛል እስከ ዛሬ ድረስ። ሳሚ የአባቴን ኮሎኔልነት አይቀበልም።
ለምን?
ጀነራል አድርጎ ሾሞታል ሳሚ ማለት ነው። እና የተለያዩ የጦር ጀነራሎችን discuss ያደርጋል እየሄደ፣ እባካችሁን የአባቴን ጀነራልነት ንገሩኝ ይላል። እና እንግዲህ ጀነራልነት ትልቅ ዋጋ ያለው የጦር ሹመት ነው። እንደዛ ቢሆን ደስ ይለኛል። እኔ professionally አባቴ ጀነራል እንዳልሆነ አውቃለሁ። ሳሚ ግን የጦር ሰው ስላልሆነ አባቱን ጀነራል አድርጎ ሾሞ፣ እንዲያውም በመጽሐፉ ላይ ጀነራል ነው ብሎ ሊያወጣ ያስብ ነበር። ግን ያ አዋጪ እንዳልሆነ ብዙ ጊዜ መክረዋል።
ስለ ሳሚ ካነሳን አይቀር ወደ ሳሚ ደግሞ እንመለስና የሳሚ የልጅነት አስተዳደግ ምን ይመስል ነበረ?
ሳሚ የቤተሰባችን መካከለኛ ልጅ ነው። አራተኛ ልጅ ነው።
ስንት ነበራችሁ?
ስድስት ከአንድ እናት ከአንድ አባት የምንወለዳለን። አንድ ደግሞ አባቴ የሚወልደው የኔ ታላቅ አለ። ከዛ ውጭ እንግዲህ የአጎት ልጅ፣ የአክስት ልጅ፣ የሰፈር ልጅ ደግሞ አሉ፣ ብዙ ናቸው። ሳሚ መካከለኛ ልጅ ነው እና በቤተሰቡ ሁሉም ልክ እንደ እምብርት የሚወደው ነው። እምብርት ከሌለ ሰውነት ተሰብስቦ አይያዝም። ሳሚ እንደዚህ አይነት ልጅ ነው። በጣም ተጫዋች ነው። በጣም ቀልደኛ ነው። The same way ደግሞ በጣም ኃይለኛ ቁጠኛ ነው። ከሳሚና አባቴ ቁመታቸው አንድ እኩል ነው እና ኃይለኝነታቸውም አንድ አይነት። አንተ ልጅ ሲለው father ይላል። በቃ ሲጣሉ እንዲህ አፍጥጦ ሲጣሉ ስታይ በጣም ይገርመኛል። እና በቤት ውስጥ እንደ ሳሚ ተወዳጅ ልጅ የለም። ሁሉንም ማዕከል ያደረገ ነው። አባቴን treat የሚያደርግበት መንገድ በጣም ይገርመኛል። ልብሱን ያስተካክልለታል። በጣም funny ነገር ትዝ የሚለኝ አባቴ ወደ ቤት ሲገባ ጃኬቱን ይቀበልና ከውስጥ ብር ይወስዳል። ከዛ ጠዋት ሲነጋ ባቢ ነው የሚለው፣ ባቢ አገኘውልህ የወደቀ ብር ይልና ይሰጠዋል። እኔ እንደ ሳምሶን አይነት ልጅ የለኝም ይላል አባት። እና ሳሚ በቤት ውስጥ ለሁላችንም ላይም ላለ ነው ወደ ታችም ላሉት በቃ በጣም ማዕከላዊ ነው። አሁን ድረስም ቅድም ባለፈው በተወያየንበት ጊዜ ነግሬሻለሁ። የልጅ ልጆችንም ወንድሞች የአጎት ልጆችንም በበዓል ጊዜ የሚሰበስበው ሳሚ ነው እና ሳሚ ለሁላችንም መልካም ልጅ ነበር።
በጣም ነው የማመሰግነው። በእኔ በኩል የነበሩኝን ሀሳቦች ጨርሻለሁ። በሁለት ክፍል ነበር ቆይታ ያደረግነው። በአንደኛው ክፍል ላይ ሙሉ ለሙሉ ተዋናይ ሁለገቡ፣ በእርግጥ ሳሚን ተዋናይ ብቻ ማለት ይከብዳል። ገጣሚም ነበር፣ ጋዜጠኛም ነበረ፣ መሐንዲስ ነበረ፣ ብዙ ነገሮች ነበሩት። በእርግጥ ህዝቡም የማያውቃቸውና በእነሱ ዙሪያዎች ብዙ ቆይታ አድርገናል። ስለ አባታቸው አስገራሚ ነገሮች ስለ አንተም ጨምሮ ከሰራዊትም ጋር በተያያዘ ብዙ ነጥቦችን አንስተናል እና በጣም ከልብ ነው የማመሰግነው ጊዜ ሰጥተህን ከኛ ጋርም ቆይታ ስላደረግ፣ ጊዜ ቀላል አይደለም እና በጣም ነው የማመሰግነው ከሀዘን ላይም ስለሆነ የተነሳው። በእኔ በኩል ሀሳቦቼን ጨርሻለሁ። ማጠቃለያ መልእክት ካለህ እድሉ ልስጥ።
መጀመሪያ ማመስገን የምፈልገው አምላኬን እግዚአብሔርን ነው። በእውነቱ ሳሚ ታሞ በነበረበት ጊዜ ቤተሰባችን በጣም ተረብሾ ነበር። በተለይ የሳሚ ታናሽ ወንድም እስካሁን ድረስ ለመጽናናት በጣም ተቸግሯል። ግን በዛ ጊዜ ውስጥ ቤተሰቡንም መንፈሳችንን ጠብቆ ወንድማችንን እንድናስታምም ከዛም በሰላም እንድንሸኘው የረዳን እግዚአብሔርን ማመስገን እፈልጋለሁ። ከዛ ደግሞ የሙያ አጋሮቹን ለእነሱም ያለኝ ምስጋና በቃላት ልገልጸው የምችል አይደለም። የሚገቡበት ክፍል በጣም infectious የሆነ ክፍል ነው። ለራሳቸው ጤንነት አይጠነቀቁም ነበር። ሳሚን ሲዳብሱት ሳይ፣ ሲስሙት ሳይ እኔ ወንድሙ ነኝ ወይ እስክል ድረስ፣ እኔ እህቱ ነኝ ወይ እስከምንል ድረስ፣ ቤተሰብ ዞር ስንል ሳሚ እንደዚህ አይነት ልጅ ነው እስክንል ድረስ በጣም የተለየ ፍቅር ሰጥተውናል። ለእኛን ለማጽናናት አጋጣሚ የምንኖረው ደብረ ዘይት ነው እና actually የአባቴ ቤት እዛ ነው፣ እኔ እዚሁ ነው የምኖረው። እኛን ለማጽናናት እዛ ድረስ በተደጋጋሚ እለት ተዕለት። ከዛ ውጪ በጣም የሚገርመኝ ሳሚን ለማሳከም የሚያስፈልገውን ወጪ በሙሉ እንሸፍናለን፣ እናንተ ምንም እንዳትጨነቁ ይሉን ነበር። እንደ አጋጣሚ ብዙ የጎደለብን ነገርም አልነበረም። ግን የእነሱ psychological ድጋፍ አልተለየንም። ከዛ ቀጥሎም ደግሞ በውጭ ሀገር የመታከም እድል ነበረውና ጤንነቱ stable ቢሆን transplant ሊደረግለት ጉበት ከሌላ ሰው ተቆርጦ ሊተከልለት ሲል በጣም የሚደንቅ እኛ ግራ እስኪገባን ድረስ ቶሎ በሉ ነበር የሚሉ። በጣም ብዙ ሚሊዮን ብር የሚያወጣ ሕክምና ነው። ቶሎ በሉ ቦርድ አጽፉልን፣ ከእናንተ የምንፈልገው እሷን paper ብቻ ነው ይሉን ነበር። እኛም ጋር መጥተው ድሮ እንደምናውቃቸው ወንድሞቻችንና እህቶቻችን ሆነውልን አጽናንተውናል። እግዚአብሔር እነሱንም በብዙ መልካም ነገር እንዲያሳጭዳቸው እንደገናም ደግሞ የከበረ በቤተሰቤና በራሴ ስም ምስጋና አቀርባለሁ። ከዛ ውጪ የሳሚ አድናቂዎችም የሆኑትም በተለያዩ social media ዎች ላይ ያሳዩትን ፍቅር በአክብሮት ተቀብለናል። እግዚአብሔር ይስጥልን እንላለን። እናንተን ደግሞ በመጨረሻ እኔ አልጠበኩም ስትደውሉልኝ እንደዚህ ነው ስትሉኝ ለሳሚም ለቤተሰባችንም ያሳያችሁትን ክብር ትልቅ ቦታ እንሰጠዋለን። እናመሰግናለን። እግዚአብሔር ይመስገን።
በጣም ነው የማመሰግነው። በዚህ አጋጣሚ በተለይ ደግሞ የቢኒያም ወርቁ ግሩፖችን አንተን እንድናገኝ መንገድ ከፍተውልናል። ከቢኒያም ወርቁ ልጆች መቼም አንድ ሰው መጥራት ከባድ ነው እና በቢኒያም ወርቁ ልጆች ሙሉ በእነሱ ስም ብጠራ ይሻለኛል። ከልብ ነው የማመሰግነው። የድልንም የእናንተ ቅጽል መጠሪያ ያላችሁ ቆይታችን የተሳካ እንዲሆን አንተን እንዳገኘህን በር ከፍተውልኛል እና በዚህ አጋጣሚ በጣም ነው የማመሰግነው። በድጋሚ በኢትዮ ኢንፎ ሚዲያ ስም ለቤተሰቡ መጽናናት እንመኛለን። ለአድናቂዎቹ ነፍሱ በሰላም እንድታርፍ እንመኛለን። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮ ኢንፎ ቤተሰቦች፣ በተዋናይ ሳምሶን በቀለ ገቢ በኩል የነበረን ቆይታ ይህን ይመስል ነበረ። ብዙ ሀሳቦችን፣ ብዙ አዳዲስ ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። አብራችሁን ስለነበራችሁ፣ ጊዜ ስለሰጣችሁን፣ ስለመረጣችሁን ከልብ እናመሰግናለን። በያላችሁበት ሰላም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።